ተደጋጋሚ ብያቸዋለሁ። አብርሃ ደስታ ካሸነፍክ በ24 ሰዓት አቅፌ ያስረክብሃለሁ። ሳታሸንፍ አሁን ባላደራ ባደራ እንደሚባለው አይነት ጨዋታ የምትጫወት ከሆነ ግን ግልጽ የሆነ ጦርነት ውስጥ እንገባለን ማለት ነው። ይሄ መታወቅ አለበት። ምክንያቱም አብርሃ ያልኩት አንተ ስላለ ነው እንጂ አንተ ብቻ ይመለከት አይደለም። ምክንያቱም ለምሳሌ አዲስ አበባ የሆነ ሺህ ሰብስቦ ባላደራ ካለ ኦሮሚያን በቃ ይሄ ኦዲፒ የሚባል የኛ መንግስት አይደለም፣ ፍላጎታችን ይሄን አይደለም፣ ባላደራ ነው፣ ተገንጥለናል ካለ ኢትዮጵያ አትኖርም። እንደዚህ አይነት ድራማ አያስፈልገንም። አንድ አመት ነው ምርጫ የቀረው። ፖለቲካ አቋም ያለው ሰው ቢፈልግ በግሉ ቢፈልግ በፓርቲ የፈለገውን አድርጎ ካሸነፈ ምንም ጥርጥር የለውም። ከዛ ውጭ ያለው ዝም ብሎ ግን የሚዲያ ደቦ ወደማንፈልገው ጨዋታ ስለሚያስገባን ጥንቃቄ ያስፈልገዋል።
የእነ እስክንድር ነገር ለገዢዎች ራስ ምታት ወይስ የመታሰር ፍላጎት የዛሬ ወቅታዊ ጉዳያችን ነው። ለክርስትና እምነት ተከታዮች እንኳን ለጸሎተ ሐሙስ አደረሳችሁ እያልን መልካም ምኞታችንን እየገለጽን ዛሬ ወቅታዊ ጉዳያችን ይዘን ከመቅረባችን በፊት እንደ ወትሮ ሁሉ የተለያዩ የድምጽ ግብአቶችን በተለይም እስክንድር ነጋ በተለያዩ ጊዜያቶች ለማስጠንቀቅ የሞከራቸውን ጨምሮ የጠቅላይ ሚኒስትሩን ዛቻና ማስፈራሪያ ጭምር በድምጽ ግብአትነት መጠቀማችንን ለማስታወስ እንወዳለን። ከፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። አንዳንዶች የባልደራስን ውልደት ረስተውታል። ጠቅላይ ሚኒስትሩ ጦርነት ውስጥ እንገባለን ሲሉ ባላደራን በተቋቋመ ማግስት ያሰሙት ዛቻና ለሰላማዊ ጥያቄ ያላቸውን መልስ ቢያንስ በጊዜ ያሳወቁበትና የእነ እስክንድር እርምጃ ሁሉ ፈተና የበዛበት እንደነበር ገና ከጠዋቱ ይፋ ሆኗል። ለሰላማዊ ጥያቄ የተነሱ እነ እስክንድር ነጋ በጊዜው ጥያቄያቸው በአዲስ አበባ በተረኝነት ስሜት እየታደለ ያለው መታወቂያና ይህንኑ ተግባራዊ ለማድረግ የሚካሄድበት እርምጃ የማያዋጣ መሆኑን በተለይም ይህ ጉዳይ ሄዶ ሄዶ በምርጫው ላይ የራሱ ተጽዕኖ እንደሚያደርግና ከተማዋን ለመጠቅለል የሚደረግ ሩጫ እንደነበር በግልጽ ማስረዳታቸው ይታወሳል። ባላደራ የሲቪክ ድርጅት በመሆኑ የፖለቲካ ጥያቄ በማንሳት በሲቪክ ድርጅት ውስጥ መመለስ እንደማይቻልና በተለይም ይህንኑ ጥያቄ ህዝብን አታግለው ይመልሱልኛል ያላቸው የፖለቲካ ፓርቲዎች አብይና ጓዶቻቸው ያሻግሩናል፣ ስርዓቱ ይስማማናል፣ ለውጡ ይቀጥላል ማለታቸውን ተከትሎ ተለጣፊና ተለጣፊዎችን ወደ ጎን በማድረግ ባላደራ ወደ ባልደራስ የአዲስ አበባ ከተማ ፓርቲነት መቀየሩ አይዘነጋም።
እንግዲህ ትልቁ አጀንዳችን ምንድን ነው ብላችሁ ወይስ ከ genocide ጋር የተገናኘው ጉዳይ ምንድን ነው ብላችሁ ለምትጠይቁኝ፣ እሺ ላንብባት ትንሽ አንድ አረፍተ ነገር ነች። Issue ሀገራችን ላይ የ genocide threat እንግዲህ ከዲሞክራሲው ጥያቄ ባሻገርስ ላለፉት 40 50 ዓመታት ሲያጨቃጭቀን ከኖረው የዲሞክራሲና የአንድነት ጥያቄ ባሻገር አሁን ከሱ ደግሞ ሌላ ሶስተኛ dimension ተከፍቶብናል። ባሻገር የ genocide ን element በፖለቲካችን ውስጥ እና public discourse ያመጣብን በጀዋር መሐመድ የሚመራውና ራሱን እዚህ ላይ እንድታሰምሩ እፈልጋለሁ። ራሱን ቄሮ ብሎ የሚጠራው እዚህ ላይ በጣም እንድታሰምሩ እፈልጋለሁ። ራሱን ነው ቄሮ ብሎ የሚጠራው።
የካቲት 29 ቀን 2014 ዓ.ም ለብሔራዊ ምርጫ ቦርድ ባልደራስ እውነተኛ ዲሞክራሲ ፓርቲ ያቀረበውን አገራዊ ፓርቲ ለመመስረት የሚያስፈልገውን የፊርማ ማሰባሰብ ተግባር ለመፈጸም በተለያዩ አገሪቱ አካባቢዎች ተዘዋውሮ የደጋፊዎችን ፊርማ ለማሰባሰብ እንዲችል ምርጫ ቦርድ ለሁሉም ክልሎች በሕጉ መሰረት ይህንኑ ተግባራዊ ለማድረግ እንዲችሉ ለባልደራስ እውቅና ሰጥቶ ደብዳቤ መጻፉ ይታወሳል። ትላንት ለዚሁ ተግባር ወደ አርባ ምንጭ የሄዱትና አንድ ቀን ታስረው ዛሬ የተፈቱት እነ እስክንድርን እስር አስመልክቶ ግን የሚሰጡ አስተያየቶች በእርግጥ የእነ እስክንድር አካሄድና በተቃራኒው የተሰለፉ ወገኖች ለእነ እስክንድር ያላቸው እይታ ለባልደራስ ለእውነተኛ ዲሞክራሲ ፓርቲ የያዙትን የተሳሳተ አመለካከት ፍንትው አድርጎ ያሳያል። እነ እስክንድር ነጋ የሚመሩት ባልደራስ ለእውነተኛ ዲሞክራሲ ፓርቲ የሚሄድበትን አካሄድ መተቸት በአግባቡ አስተያየትን ማቅረብ እየተቻለ በተለይም ፓርቲ በቀጥታ እስክንድር ጋር በማቆራኘት እነ እስክንድር ወደ አርባ ምንጭ የሄዱት የመታሰር ፍላጎታቸውን ለማሳካት ነው የሚል ተራ አስተያየት ግን በሀገሪቱ ያለውን ተጨባጭ ሁኔታና የእነ እስክንድርን ፍርሃት ያለመጋራት ችግር እነ እስክንድርን ሳይሆን ዛሬ የሚሳለቀውን ጨምሮ ህዝቡን ነገ ዋጋ እንደሚያስከፍል ግን ባለፉት ዓመታት የተፈጸሙትን ጉዳዮችና አስቀድሞ እስክንድር በተለያዩ መድረኮች ያሳሰባቸውና ያስጠነቀቃቸው ጉዳዮች ግን በየደረጃው ተግባራዊ መሆናቸውን ልብ አለማለት ይሆናል። ጠቅላይ ሚኒስትር አብይ አህመድ የማህበራዊ ገጽን በመቃረም እንጂ አገር በቅጡ መምራት አልቻሉም እየተባሉ በሚወቀሱበት በዚህ ወቅት ለጀኔራሎች ስልጠና በሰጡ ማግስት በጀኔራሎቹ ስልጠና ላይ ጥንብርኩሳቸውን ያወጧቸው ያናናቁና ያጥላሏቸውን ካድሬዎቻቸውን ሰብስበው ለፓርቲያቸው ማዕከላዊ ኮሚቴ አባላት በሰጡት ስልጠና ላይ ከስልጠናው ጋር ምን ያህል እንደሚገናኝ ልብ በሉ። አሁን አሁን የመጣ ልማድ ታስሮ የመጀገን እርምጃ ነው በማለት ተነጣፊና ተለጣፊዎች አስቀድመው የነ እስክንድርን እስርና መከራ ምክንያት በማድረግ ሲሰጧቸው የነበሩ ያልተገቡ አስተያየቶችን እንደ አዲስ ጠቅሰው ለማሸማቀቅ መሞከራቸውና የእሳቸውም አገዛዝ ትላንት አሳዳጅና ተሳዳጅ አይኖርም፣ አሸባሪዎቹ እኛ ነን ብለው ህዝቡ የሰጣቸውን ይቅርታ በመደፍጠጥ በዛው የአሸባሪነት ጎዳና መራመዳቸውን ታስረው ለመጀገን የሚፈልጉ በማለት ለማጥላላት መሄዳቸው በእርግጥም ጠቅላይ ሚኒስትሩ ህዝቡ እንዳለው ለሳቸው ስልጠና የሚሰጠው ማን ነው የሚል አስተያየት ተከትሎ እንዲቀርብ ያስገደደ ሆኗል።
አጀንዳው ግልጽ ነው። እሺ፣ አመሰግናለሁ። የመጀመሪያው ሐሳብ ከፈጣሪያችን እንዳንጣላ ራሳችን የገዛን grounded የሆን ኃላፊነቱን አክብደን የምናይ ሰዎች እንሁን። እንደው በቃ ተመርጫለሁ ብለን for granted አንውሰደው። እኔ advise የማደርጋችሁ ትናንት እኛ ጋር የነበሩ ሰዎች ዛሬ የሉም። በትናንትናዋ ምርጫ ከትናንትና ወዲያ እኛ ጋር የነበሩ የሉም። የኔና የእናንተ ዕጣ ፈንታ እንደሱ ነው።
እስክንድር ነጋ ከዚህ ቀደም ተረኛው የኦሮሞ ብልጽግና ፓርቲ አካሄድ እጅግ አደገኛ መሆኑና በአገሪቱ የዘር ማጥፋት ወንጀል እንደሚያሳስበው በተለያዩ አሜሪካ አካባቢዎች በተጓዘበት መድረክ ሁሉ ለማስጠንቀቅ የሞከረ ሲሆን ይህንኑ ስጋቱ ለተባበሩት መንግስታት ድርጅት ያሳወቀበትና እስክንድር ይህን ባለማግስት ግን በኢትዮጵያ የተፈጸሙ የዘር ማጥፋት ወንጀሎች ምን ያህሎቻችንን አሁንስ በቃ እስከ መቼ ድረስ ህዝብ ይጨፈጨፋል በሚል ሃይማኖትና ብሔር ላይ ያነጣጠረው ጥቃት ከጀዋር ተከበብኩ እስከ ድምፃዊ ሀጫሉ ሁንዴሳ መገደልና ይህንኑ ተከትሎ ከሁለቱም ድርጊቶች ጋር የማይገናኙ ነገር ግን በብሔራቸውና ሃይማኖታቸው ሳቢያ በጠላትነት የተፈረጁ የአማራ ብሔር ተወላጆችና የኦርቶዶክስ እምነት ተከታዮች ላይ ያነጣጠረ ጥቃት ሲፈጸም ለዚህ ጥቃት መነሻና መድረሻው ግን እስክንድር አስቀድሞ ፈርቶ ያስጠነቀቀው ተግባር ሳይሆን ጠቅላይ ሚኒስትር አብይ አህመድ የሚመሩት አገዛዝ ቆሞ ዜጎችን ሲያሳርድ፣ ሲያስገድል፣ ከተሞችን ሲያስወድም እንደነበረ የዘነጉ ወገኖች ዛሬም እስክንድር ለመታሰር ላይ ታች እንደሚል አድርገው መግለጻቸው አስተዛዛቢ ጉዳይ ነው። እስክንድርን በያዘው የፖለቲካ አቋም መተቸት እየተቻለ እስክንድር አርባ ምንጭ ድረስ ለመታሰር ሲል ሄደ ብሎ ማውራት ግን በኢትዮጵያ ያለውን ተጨባጭ ሁኔታ በተመለከተ ያለው የተንሸዋረረ አተያይና ገዢው ፓርቲ ተነካብኝ ብሎ ራስን ለመከላከል የተሄደበት መንገድ የበለጠ አስተዛዛቢ ነው። ዛሬ በሙስና ስማቸው እየተነሳ የሚዘለተው ገበናቸው አደባባይ እየተሰጣ ያለው የደቡብ ክልል ፕሬዝዳንት ርስቱ ይርዳው እነዚህ ሰዎች የኦሮሞ ብልጽግና ማለታቸውን ነው። ሳይጨፈልቁን ተስማምተን መኖር አለብን ሲሉ የኔ ካሏቸው ጋር ባደረጉት ስብስብ ለጉራጌ ማህበረሰብ በሳቸው እምነት አሜን ብሎ መገዛት ተራቀው ያገኙት ሳይንሳዊ ፖለቲካ ስልት መሆኑን መግለጻቸው የአንድ ሰሞን መወያ መሆኑ አይዘነጋም። እስክንድር በተቃራኒው ይህን ጨፍላቂ ኃይል ማን ስለሆነ የኔንም ሆነ የኢትዮጵያን ወገኖቼን መብት ይጨፈልቃል፣ ተረኝነትን አልቀበልም፣ አምባገነንነት ወግድ በማለት ከጥቂቶች ጋር ቆሞ መከራውን እየተቀበለ ህዝቡን ከነገ ችግርና መከራ ለማስጠንቀቅ ከመሞከር አልፎ የሚቻለውን ያህል ያደርጋል። የባልደራስና የእነ እስክንድርን እርምጃ ለማደናቀፍ አንዴ ከሃይማኖት ጀርባ ሌላ ጊዜ ከብሔር ጀርባ እየተጠለሉ ገዢው ብልጽግና ፓርቲ በባልደራስና አመራሮቹ ላይ ከስር ጀምሮ የሚችለውን እርምጃ እንዲወስድ የሚጎተጉቱ መልሰው ለህዝብ አሳቢና ተቆርቋሪ መስለው የሚታዩ ግን ቢያንስ በጤና መቃወስ ከነ እስክንድር ይልቅ ራሳቸውን ቢጠረጥሩ አይከፋም። ይሄ በአገሪቱ ያለውን ተጨባጭ ሁኔታ አርቆ አለመረዳት ወይም የፖለቲካ ጨርቋነት ግን ነገ ከነገ ወዲያ ባለፉት ዓመታት ከታየውም በላይ ህዝቡን ዋጋ እንደሚያስከፍሉት ብዙ እስክንድሮች ፖለቲካውን መቀላቀል ካልቻሉና በተረኝነት ስሜት እያበደ የሚገኘውን በየአቅጣጫው በወረራ ፍላጎቴን አሳካለው አዲስ አበባ የኔ ነች የሚለውን የኦሮሞ ብልጽግና ፓርቲ አካሄድ ልጓም እስካልተበጀለት ድረስ እነ እስክንድርን በመራገም የሚለወጥ ነገር እንደሌለ በየደረጃው እየተስተዋለ ነው።
በሽብርተኝነት እንዲፈረጅ ያስፈለገበት ምክንያት ለፖለቲካ ትርፍ አይደለም። ለፖለቲካ ትርፍ አይደለም። Political motive የለውም። Primary purpose ኡ የዚህ እንቅስቃሴ ሞተሩ ዓላማ አይደለም፣ የዚህ እንቅስቃሴ ሞተር ገንዘብ ነው፣ ገንዘብ ነው።
ገና ባላደራ በመሆን አዲስ አበባ ውስጥ በባልደራስ የተቋቋመው የእነ እስክንድር እንቅስቃሴ የመታወቂያ አደላውና የተረኝነት ጉዳይ አደገኛ መሆኑን ያስጠነቀቁት ቢሰማ ኖሮ አዲስ አበባ ውስጥ በጠራራ ፀሐይ የተዘረፈው ምርጫ በዛ መንገድ ቢያንስ እንደማይጠናቀቅ ግን ከወዲሁ መገንዘብ ይቻላል። ነገም አዲስ አበባ የኛ ነች፣ ሌላው ሁለተኛ ዜጋ ነው የሚለው በኢትዮጵያዊነት ስም ሲሸነግል የነበረውና ግልጽ ብሔርተኝነቱ አፍጥጦ የወጣው የጠቅላይ ሚኒስትር አብይ አህመድና የጓዶቻቸው መንገድ እጅግ አደገኛ መሆኑን ከጠዋቱ ጠቅላይ ሚኒስትሩ አደራ ባላደራ የሚባል ነገር የለም በማለት ጦርነት ውስጥ እንገባለን ከማለት አልፈው የአርቲስት ሃጫሉ ሁንዴሳን ግድያ ምክንያት በማድረግ ከጉዳዩ ጋር ምንም የማይገናኙትን እነ እስክንድርን አፋፍሰው ያሰሩበት ሂደትና በተቃራኒው የፖለቲካ ተቀናቃኞቻቸውን ለማሰር የማሟያ እስር ለመውሰድ ከነ እስክንድር የተሻለ ጉዳይ እንዳልነበራቸው በግልጽ ያሳዩበት የጊዜው ጠቅላይ አቃቢ ሕግ የነበሩት ወይዘሮ አዳነች አቤቤ የፎከሩበት ማስረጃና መረጃ በተደጋጋሚ በፍርድ ቤት እነ እስክንድር ራቁቱን ያስቀሩበትና ስርዓቱን ያጋለጡበት ሂደትን የማይረዳ የእነ እስክንድር ሩጫና ትግል ተጎትቶ ለመታሰር ነው ብሎ ብዙዎቻችን የማንደፍርበትን ለሕዝብ መከራና ችግር የመጋፈጥ ጀግንነትን ለማጥላላት መሞከር ራስን መለስ ብሎ መጠየቅን በእነ እስክንድር ጫማ ራስን ማስገባትንና እነሱ በሄዱበት ጎዳና መሄድን ይጠይቃል። እርግጥ ነው የእነ እስክንድር የፖለቲካ አካሄድ የበለጠ እንዲዘምን የበለጠ በተደራጀ መንገድ የሚሉትን ማሳካት የሚችሉበት እድል እንዲፈጠር ከየአቅጣጫው አስተያየት የሚሰጡ እንዳሉ ግልጽ ቢሆንም ይህንን ለማሳካት ግን ምን ያህል ሰው ገዢው ብልጽግና ፓርቲ ሰይፍ እየመዘዘ ጦር እየሰበቀ ወዳለበት ፓርቲ ተቀላቅሎ ይህንን ተግባራዊ ያደርጋል ብሎ መጠየቅም ይገባል። የእነ እስክንድር የአርባ ምንጭ ጉዞ ወይዘሪት ብርቱካን ሚደቅሳ የሚመሩት የብሔራዊ ምርጫ ቦርድ ፈቃድ የሰጠውና ህጋዊ መሆኑ እየታወቀ ህገወጥ እስርን በእነ እስክንድር የመታሰር ፍላጎት አሳቦ ለገዢዎች የግፍ እስርና እርምጃ ይሁንታ ለመስጠት የሚደረገው ጥረት ግን ቢያንስ ይህንን ለሚሉት የበለጠ እንደሚያስገምት ማስታወስ ያስፈልጋል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ትላንት በአርባ ምንጭ በአመራሮቹ ላይ የተወሰደውን የእስር እርምጃና ዛሬም አንዴ ከእስር ተፈተው ሌላ ጊዜ ታግተው ያሳለፉበትን ሁኔታ በተመለከተ በመጨረሻም በአውሮፕላን ወደ አዲስ አበባ የተጓዙበትን ሂደት አስመልክቶ መግለጫ አውጥቷል። የባልደራስን መግለጫ አስከትለን እናቀርባለን። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አመራር አባልና የምርጫ ተወዳዳሪ የነበረው የቀድሞው የፖለቲካ እስረኛ ዳንኤል ሽበሺ ዛሬም ለእውነት ቆሞ የእነ እስክንድርን እስር በተመለከተ ያቀረበውን ተቃውሞና በሱ ላይ የደረሰበትንም ጠቀስ አድርጎ ለማለፍ የሞከረ ሲሆን ይህንንም አያይዘን እናቀርባለን።
በሽብርተኝነት መፈረጁ ይህን ገንዘብ ያቆመዋል፣ ከስር መሰረቱ ከምንጩ ያደርቀዋል። ይሄ ነው በጣም ወሳኝ ነው። የሽብርተኝነት መፈረጅ ዝም ብሎ በሀገር ውስጥ ተቀባይነቱን ለማሳጣት አይደለም። ይሄ ሊሰመርበት ይገባል። በሁለተኛ ደግሞ equally the other side of the coin፣ ያ አንድ ገጽታው ነው። ሌላ ደግሞ ገጽታ አለው። The other side of the coin ደግሞ ቄሮ እንቅስቃሴ ከሁለት ነገር ነው power ኡን derive የሚያደርገው። አንድ እንዳልኩት ገንዘብ ነው። ይሄ ለምን እንደሆነ በኋላ በእኛ በኩል ያለውን አተያይ እንገልጽላቸዋለን። ሁለተኛውን power ኡ derive የሚያደርገው ግን ከመንግስት ጋር ያለው ቁርኝት ነው።
ባልደራስ ለእውነተኛ ዲሞክራሲ ፓርቲ ዛሬ ባወጣው መግለጫ በአርባ ምንጭ የባልደራስ አመራሮች እገታን አስመልክቶ በሰፊው አብራርቷል። ባልደራስ ፓርቲን አገር አቀፍ የማድረግ ራዕይ ሰንቆ በትላንትናው ቀን ሚያዝያ 12 ቀን 2014 ዓ.ም አርባ ምንጭ ከተማ የገባው የባልደራስ የልዑካን ቡድን አቶ እስክንድር ነጋ የፓርቲው ፕሬዝዳንት፣ አቶ ስንታየሁ ቸኮል የፓርቲው ስራ አስፈጻሚ ኮሚቴ አባልና የድርጅት ጉዳይ ኃላፊ፣ ጋዜጠኛ ጌጥዬ ያለውና ወግደረስ ጤናው ካሜራ ባለሙያው አቶ ስራፌል አንዳርጌ መሆናቸውን ጠቅሷል። የመጀመሪያው እቅድ ባልደራስ ሀገራዊ ፓርቲ ለማድረግ የሚጀመረውን የፊርማ ማሰባሰብ ንቅናቄ በአርባ ምንጭና በወላይታ ሶዶ ከተማ ለማስጀመር የነበረ ሲሆን በዚህ መሰረት ለሁለቱ ከተሞች አስተዳደሮች ጥያቄ ቀርቦ ከተፈቀደ በኋላ ከበላይ በመጣ ትዕዛዝ እንዲሻር መደረጉን ይኸው መግለጫ አስታውሷል። ህዝባዊ አዳራሽ ስብሰባ ተከለከለ ማለት የፊርማ ማሰባሰቡ ተከለከለ ማለት ስላልሆነ የፓርቲው ልዑክ ቡድን ሚያዝያ 12 ቀን 2014 ዓ.ም ትላንት ወደ አርባ ምንጭ ተጉዞ አገራዊውን የፊርማ ማሰባሰብ ሂደት በአርባ ምንጭ ከተማ ማስጀመሩ፣ በዚህ መሰረት የልዑካን ቡድኑ በከተማው ካሉ የድርጅቱ ደጋፊዎች ጋር በመሆን ከአዳራሽ ውጪ ፊርማ የማሰባሰብ ስራውን ማከናወኑን ጠቅሷል።
አመሻሽ ላይ ግን ፖሊስ የልኡካን ቡድኑ አባላት ያረፉበት ሆቴል ድረስ በመሄድ በቁጥጥር ስር ማዋሉን ወደ ሴቻ ፖሊስ ጣቢያ ወስዶ እንዳሰራቸው ጠቅሶ የልኡካን ቡድኑ ታስረው ያደሩበት ጣቢያ የመኝታ ቦታ የሌለው በመሆኑ በከፊል ያለ ፍራሽ መሬት ላይ በከፊል ደግሞ ቁጭ ብለው ለማደር መገደዳቸውን ገልጿል። ዛሬ የሴቻ ፖሊስ ጣቢያ የታጋቾቹን ቃል በመቀበል ላይ ያለ ከበላይ ስልክ ተደውሎ ቃል የመቀበል ሂደቱ እንዲቆም ከተደረገ በኋላ ወደ ጋሞ ዞን ፖሊስ መምሪያ እንዲወሰዱ መደረጉን ከዚያም በፖሊስ እጀባ ወደ አርባ ምንጭ አውሮፕላን ማረፊያ ተሸኝተው ወደ አዲስ አበባ እንዲመለሱ መደረጉን አውስቷል። በኦሮሞ ብልጽግና የሚመራው ይህ አፈና አገራችን ምንም አይነት እውነተኛ የፖለቲካ አማራጭ ኃይል እንዳይኖራት ለማድረግ ታቅዶ እንደሆነ ፓርቲያችን ይረዳል ያለው ባልደራስ ከትላንት ታሳሪዎች ውድቀት ያልተማረው ተረኛው የኦሮሞ ብልጽግና መንግስት በሚወስደው አፋኝ እርምጃ ፓርቲያችን ሳይሸማቀቅ የጀመረውን አገር አቀፍ የማድረግ እንቅስቃሴ በአዲስ አበባ ብቻ ሳይሆን በሌሎችም የአገሪቱ ክልሎች አጠናክሮ እንደሚቀጥል ለማስገንዘብ እንወዳለን ብለዋል። የኦሮሞ ብልጽግና መራሹ መንግስት የሚፈጽመው አፈና ፓርቲያችን የተነሳለትን ዓላማ ከማራመድ የማያስቀረው መሆኑን ተገንዝቦ የሚፈጽመውን ህገወጥ ተግባር እንዲያቆም እንጠይቃለን። ትግሉ ተጠናክሮ ይቀጥላል በማለት ባልደራስ ለእውነተኛ ዲሞክራሲ ፓርቲ ባወጣው በዚሁ መግለጫ ጠቅሷል።
ምንድን ነው የሚያመጣው? እንግዲህ በመንግስት ውስጥ በመንግስት እቅፍ ውስጥ ሆነው በመንግስት መዋቅር ውስጥ ሆነው ለቄሮ ለዚህ ራሱን ቄሮ ብሎ ለሚጠራው እንቅስቃሴ ድጋፍ፣ ከለላ፣ sponsorship ወዘተ የሚሰጡትን weed out ያደርጋል። ይሄ የዓለም አቀፉ ሽብርተኝነት እንትን weed out ያደርጋል። መዞ ነው የሚያወጣቸው። አያፈናፍ።
ባልደራስ ለእውነተኛ ዲሞክራሲ ፓርቲ የአዲስ አበባን ራስ ገዝነት ተግባራዊ ለማድረግ እንደ ማንኛውም ክልል አዲስ አበባ በራሷ ክልል እንድትሆን በራሷ ነዋሪዎች እንድትመራና ነዋሪዎቹ ወደውና ፈቅደው የመረጡት አስተዳደር እንዲመራቸው የተጀመረ እንቅስቃሴ ቢሆንም ይህ ተግባራዊ መሆን የሚችለው ግን በአገሪቱ ላይ ዲሞክራሲያዊ ስርዓት ሲመጣና የፌዴራል መንግስቱ ዲሞክራሲያዊ መሆን ሲችል ብቻ መሆኑን በመገንዘብ ባልደራስ ለእውነተኛ ዲሞክራሲ ፓርቲ ከአዲስ አበባ ፓርቲነት አጠቃላይ የአገር አቀፍ ፓርቲ እንዲሆን በተለይም ደግሞ የአዲስ አበባ ጉዳይ የአዲስ አበቤ ብቻ ሳይሆን የመላው ኢትዮጵያን ጉዳይ መሆኑን ግምት ውስጥ በማስገባት በአንድ በኩል ዴሞክራሲያዊ ስርዓት ለማምጣት በሌላ በኩል የአዲስ አበባን ጉዳይ አገራዊ ጉዳይና የሁሉም ኢትዮጵያን ጉዳይ መሆኑን ለማስገንዘብ አዲስ አበባ የኦሮሚያ ነች፣ ኦሮሚያ አዲስ አበባን ጨምሮ ከዓለም ሶስተኛው የዲፕሎማሲ መዳረሻ ነው፣ ይህንን መጠቀም አለብን በማለት አቶ ሽመልስ አብዲሳ በአደባባይ ሲናገሩና ዜጎችን እንደለመዱት በብሔር ከፋፍለው የክልሉ ተወላጅ የሚሉት አንደኛ ዜጋ ሌላው ኢትዮጵያዊ ሁለተኛ ዜጋ ሆኖ የሚቀጥልበትን የአፓርታይድ አገዛዝ የህወሓትን legacy ለማስቀጠል እየሄዱበት ያለውን መራወጥ በአደባባይ መቃወምና ማውገዝ ያልቻለ እነ እስክንድር ይህንን ዓላማ በመቃወም የዜጎችን እኩልነትና አንድነትን ተግባራዊ ለማድረግ አዲስ አበባን በተረኝነት ስሜት የኔ ናት የኔ ናት እንደማይሰራ በግልጽ ደፍረው መቃወማቸውን ሌላው ቀርቶ ዛሬ ማለቃቀስ የጀመሩ አንዳንድ ተቃዋሚዎች ትላንትና ለማና አብይ ያሻግረናል ሲሉ እንዳልነበር በጊዜው አሻጋሪም ተሻጋሪም የለም፣ የሚያዋጣው ዴሞክራሲያዊ ስርዓት ብቻ ነው፣ የተረኝነት ስሜትን አንቀበልም በማለት ተቃውሟቸውና የፖለቲካ እንቅስቃሴዎቻቸውን መሰረት በማድረግ እነ እስክንድር የፖለቲካ እስረኛ መሆናቸው ሳያንስ ቢያንስ በተደጋጋሚ አላግባብ መታሰራቸውን ማውገዝ ቢቀር እንዴት የመታሰር ሱስ ተደርጎ ሊቆጠር እንደቻለ ለእያንዳንዱ ሕሊና ፍርድ የሚተው ጉዳይ ነው። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አመራርና በምርጫ 2013 ፓርቲውን በመወከል እነ እስክንድር በታሰሩበት የደቡብ ክልል አርባ ምንጭ ዙሪያ የተወዳደረው የቀድሞ የፖለቲካ እስረኛ ዳንኤል ሽበሺ የአርባ ምንጩን የእነ እስክንድር ነጋን እስር ባሰብኩ ጊዜ በማለት ያሰፈረውን አስተያየትም ከዚሁ ጋር አስከትለን እንጠቅሳለን። ወዴት እያመራንን ብለን ደግመን ደጋግመን መጠየቅ አለብን ያለው ዳንኤል ሽበሺ ሰሞኑን በእድሜ የገፉ ወላጅ እናቴና አባቴን ጨምሮ ሌሎች ቤተሰቦችን ለመጎብኘት በእርግዝና ምክንያት በጽኑ ታማ በሆስፒታል የምትገኘውን እህቴን ለማስታወስና የቆዩ ወዳጅ ዘመዶች ለቅሶ ለመድረስ በአጠቃላይ ለማህበራዊ ጉዳዮች ወደ ትውልድ አካባቢ ቁጫ ሰላም በር ተጉዤ ነበር በማለት የአርባ ምንጭ ጉዞውን ያስታውሳል።
የት ነው የምንሄደው ስራውን ለመስራት የሚል ሌላ ጥያቄ አለ። የምንሄደው በመጀመሪያ የምንሄደው የተባበሩት መንግስታት ነው። ለምንድን ነው የተባበሩት መንግስታትን በመጀመሪያ የምናደርገው? ለምንድን ነው የአሜሪካ መንግስትን መጀመሪያ ማናደርገው? ወይም አውሮፓ ህብረትን ወዘተ ወይም የአውሮፓ ህብረትን ለምንድን ነው መጀመሪያ ማናደርገው? ምክንያት አለ። የተባበሩት መንግስታት ለዓለም የገባው ቃል አለ። ለዓለም ህዝብ የገባው ቃል አለ። ከሩዋንዳ genocide በኋላ በሩዋንዳ genocide ከተፈጸመ በኋላ ኮፊ አናን ታውቋቸዋላችሁ።
ነፍሳቸውን ይማር፣ ለዓለም የገቡት ቃል አለ። በ early warnings፣ የ genocide early warnings ምልክቶች ገና ብቅ ሲሉ ከዚህ በኋላ የተባበሩት መንግስታት ዝም አይልም።
አካባቢው የትውልድ አካባቢ ከመሆኑ ባሻገር ከአንዴም ሁለቴ ለሕዝብ ተወካዮች ምክር ቤት የተወዳደርኩበትና በብዙ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ተሳትፎ የምታወቅበት አካባቢ መሆኑን ልብ እያላችሁ ተከተሉኝ ብለዋል። ምን ገጠመኝ? በአራተኛው ቀኔ ሆስፒታል የሰነበተችው እህቴን በሐኪሞች ውሳኔ ከሆስፒታል ይዘን ወደ ላይኛው እህቴ ቤት፣ ሁለቱም የሕክምና ባለሙያዎች ናቸው፣ አምጥተን አካባቢውን ሞቃታማ በመሆኑ በረንዳ ላይ ያስታመምናት እያለን ግቢው ተወረረ። ፖሊሶች፣ የሚሊሻ አባላትና ሲቪል የለበሱ ግለሰቦች የአጥሩን በር በርግደው ገቡና ከበቡን በማለት የገጠመውን ጽፏል። ማነህ? ከየት መጣ? ለምን መጣ? ስምህ ማን ነው? መታወቂያ አምጣ፣ ጸጉረ ልውጥ ነህ፣ ወዘተ እያሉ ማዋከብና ማስፈራራት ጀመሩ። ቀጠሉና ባጠገቤ ያለውን የሕክምናና ሌሎች ሰነዶችን ፈተሹና መለሱልኝ። የፍተሻና የመያዣ ከፍርድ ቤት መያዛቸውን ጠየቅኳቸው። እኛ ፖሊሶች ስለሆንን የፍርድ ቤት ትዕዛዝ አያስፈልግም የሚል ምላሽ ሰጡን። ብቻ ድራማው ብዙ በመሆኑ ላለማሰልቸት ልተው በማለት ጉዳዩን ጠቀስ አድርጎታል። እሁድ ሚያዝያ 2 ቀን 2014 ዓ.ም ከሰላም በር 50 ኪሎ ሜትር ራቅ ብላ ወዳለችው በለስ ተብላ ወደምትጠራው ከተሜ ቀመስ መንደር የሚገኙ ወላጆቼን ላገኛቸው ጉዞ ጀመርኩ። ወደ 35 ኪሎ ሜትር ያህል ተጉዤ በአልፋ ወረዳ ልዩ ስሙ ማጥኔ የሚባል መንደር እንደደረስኩ በታጠቁና ሲቪል በለበሱ አካላት እንዳላልፍ ተደርጌ ወደ ኋላ ወደ መጣሁበት ወደ ሰላም በር ለመመለስ ተገደድኩ በማለት የገጠመውን ጠቅሷል። ድርጊቱ እጅግ የሚያበሳጭና መልመድ ያቃተን የአገዛዝ ባህሪ ነው። ይህንኑ ያጋጠመኝን ነገር ለወላጆቼ በስልክ ነገርኳቸው። በተጨማሪም ለሕይወቴም ጭምር ስጋት ውስጥ እንደገባው ለወረዳው ጸጥታ ቢሮ፣ ለፓርቲያችን ከፍተኛ አመራሮች፣ ለቅርብ ጓደኞችና በግል ለማውቃቸው ከዞን እስከ ፌዴራል ላሉ ባለስልጣናት አሳወቅኩ። በእርጅና በህመምና በኑሮ ውድነት የተጎሳቆሉ ደካማ ወላጆቼን እንዳላይ ተከልክዬ ሮብ ሚያዝያ 5 ቀን 2014 ዓ.ም ወደ አዲስ አበባ ተመለስኩ በማለት የገጠመውን የጠቀሰው ዳንኤል ከዚህ በፊት በኮሮና ወረርሽኝ ጊዜ አስታከው በጨለማ ክፍል ከእባብ ከጉንዳንና ከመሰል ተሳቢና በራሪ ነፍሳት ጋር አስረውኝና አሰቃይተውኝ መልቀቃቸው ይታወቃል በማለት ከዚህ ቀደም የደረሰበትንም አስታውሷል። እንዲህ አይነት ማናለብኝነትን የመልመድ ሰብዕና የሌለኝ ቢሆንም ለጊዜው እንደተለመደ ቆጥሬ ዝም ብዬ ያሳለፍኩት በሰዓቱ ላይ ቤንዚን ላለመሆን አስቤ ነበር። ይሁን እንጂ ነገሮች እኛ በምናስበው መንገድ እየሄደልን ላለመሆኑ ከኢትዮጵያ ምርጫ ቦርድ የተሰጣቸውን ህጋዊ ደብዳቤ ይዘው የተንቀሳቀሱና ሰላማዊ ትግል እያደረጉ ያሉ የባልደራስ ፓርቲ አመራሮችና አባላት በአርባ ምንጭ መታሰራቸው አንዱ ትንሽ ማሳያ ነው በማለት እስሩን ተቃውሟል። ለእንደዚህ አይነት ነውር ምክንያት ከሆኑ ነገሮች አንዱ የቀድሞ ኢህአዴግ ባለስልጣናት የነበሩ በወረዳ፣ በዞን፣ በክልልና በፌዴራል የተሳሰረ ሰንሰለት ፈጥረው ወደ ስልጣን ዳግም መመለሳቸውና በቀድሞ መንገድ ለመጓዝ መወሰናቸው ነው ያለው ዳንኤል በደቡብ ክልል ከቀበሌ ጀምሮ እስከ ክልሉ ባለው መዋቅር በቀዳማዊ ኢህአዴግ ዘመን በራሱ በኢህአዴግ መስፈርት በሙስናና በሌሎች ብልግና ተገምግመው የተባረሩትን ጨምሮ ከ2010 ወዲህ ህዝብ ነጻነት ያገኘ መስሎት ያወገዛቸው በሙሉ በሚያስብል ደረጃ ወደ ቀድሞ ስልጣናቸው መመለሳቸው ሲሆን እኒህ ካድሬዎች በአሸናፊነት ስሜት ህዝቡንም ሆነ ተቃዋሚዎችን እየተበቀሉ ይገኛል በማለት ያለውን ተጨባጭ ሁኔታ ገልጿል። ሌላው ምክንያት አንዳንድ ነገሮች የፌዴራሉ ይሁንታም ጭምር የተቸረው መሆኑን እንደተጠበቀ ሆኖ የፌዴራሉ መንግስት በሰሜኑ ጦርነት በዓለም አቀፉ ጫናና በመሳሰሉት ጉዳዮች የተወጠረ መሆኑን እንደ መልካም አጋጣሚ መውሰዳቸውን መገመት ይቻላል ያለው ዳንኤል ይህንን በሚመለከትና ለውጡን በሁለት እግር ማቆም የምር ፍላጎት ካላችሁ ምን እርምጃ መወሰድ እንዳለበት ለብልጽግና ባለቤቶች በተከታታይ ምክር ለግሼ ነበር በማለት አስታውሶ እንዲህ ለማለት ቀዳማዊ ኢህአዴግ ከወደ አናቱ ዳግማዊ ኢህአዴግ ከወደ እግሩ ነው መበስበስ የጀመሩት ስለሆነ ብልጽግና የራሱንም ሆነ የሀገራችንን ሚዛን ጠብቀው በሁለት እግራቸው እንዲቆሙ ከፈለገ እግሮቹን ያክም፣ በጋንግሪን ላይ ሪፎርም አይሰራም የሚል ምክር መለገሴን አስታውሳለሁ በማለት ከዚህ ቀደም የሰጠውን አስተያየት ጭምር ጠቀስ አድርጓል።
የእኛ መልእክት የሚሆነው እነዚህ early warnings የተባሉት ምልክቶች ያሏቸው እነሱ ያስቀምጧቸው ስምንት ነጥቦች አሉ። እነዛ ስምንት ነጥቦች ተሟልተዋል። እስቲ ቃላችሁን የተባበሩት መንግስታት ቃሉን ያከብር እንደሆነ እናያለን ነው የምንላቸው። Challenge morally ነው challenge የምናደርጋቸው።
የአካል ጋንግሪን እንዳለ ሁሉ የሐሳብ የአስተሳሰብና የአመለካከት ጋንግሪንም አለና ጋንግሪንን አያክምም ካልተባለ በስተቀር በማለት ትዝብቱን ጽፏል። ዳንኤል ሽበሺ ጽሁፉን ሲያጠቃልል በመጨረሻ ሁለት ምክር ሐሳቦችን ላንሳና እንሰነባበት። የመጀመሪያው ለቀዳማዊ ኢህአዴግም ሆነ በእግሩ ለተተካው ብልጽግናም ተቃዋሚዎች የሚናገሩትን የሚሰማ ጆሮ ባትታደሉም አሁንም ጊዜ ያላችሁና ቆም ብላችሁ አስቡ። ሁለተኛውና አቶ እስክንድር ነጋን በማፈን ወይም የፖለቲካ ምህዳሩን በማጥበብ የሚፈታ የሀገር ችግር የለም በማለት አስተያየቱን አስፍሯል። ዛሬ አዲስ አበባን ጨምሮ ዜጎች በኑሮ ውድነት መድረሻ ያጡበትና ወጣቶች በሀገራቸው ሰርተው የመለወጥ ተስፋቸው ተመናምኖ በኢትዮጵያ ታሪክ ሆኖ በማያውቅ ደረጃ በሌላ ሀገር ኤምባሲ ደጃፍ ለቅጥር ወታደርነት ቅጠሩኝ እስከ ማለት የደረሱበት መከራ በኑሮ ውድነቱና በተበላሸ አመራርና ተረኝነት ስሜት የህወሓት ኢህአዴግን legacy ለማስቀጠል እየተራወጠ የሚገኘው ኦሮሞ ብልጽግና ፓርቲ ኦህዴድ ወይም ኦሮሞ ብልጽግናና ገዢው ብልጽግና ፓርቲ ቆም ብለው ከማሰብ አገር በአግባቡ ከመምራት ይልቅ ያሰቡትና የተነሱበትን በኢትዮጵያዊነት ስም ተጀቡነው የቆዩበትን ዛሬ ራቁታቸውን የቀሩበትን የአንድ ቡድንና የአንድ ወገን ፍላጎት ለማሳካት ሲሉ አገሪቱን ከጊዜ ወደ ጊዜ ትርምስ ውስጥ እየከተቷት መሆኑን መገንዘብ ያልቻለ፣ ሚሊዮኖች ሲራቡ ሲፈናቀሉ ቁብ የማይሰጠው አካል ዛሬ ጥቂት መቶዎቹን በዓል በመጣ ቁጥር ማዕድ አጋራለሁ በማለት ይህንኑ በአገሪቱ መገናኛ ብዙሃን እንዲነገር አድርጎ ገዢዎቹ ቸርና ሩህሩህ ለመምሰል የሚያደርጉትን ጥረት አንዳንዶች ግራዚያኒ ኢትዮጵያን መውረሩ ንጹሐንን መግደሉና ጠላት መሆኑ ሳያንስ የሙሶሎኒን ልደት ለማክበር የአዲስ አበባ ሕዝብን በመሰብሰብ በጊዜው ድርጊቱን የተቃወሙና ቦምብ የወረወሩበትን ወጣቶች ለመቃወም በሚል ከ30 ሺህ በላይ አዲስ አበባ ነዋሪዎችን ከጨፈጨፉበት ድርጊት ጋር በማመሳሰል የገዢው ኦሮሞ ብልጽግና ፓርቲ የሚያደርጉት ተራ ሽንገላ ነገ በኦነግ ሸኔ ስም ያደራጁት ኃይል ከተማዋን እንዲወር በማድረግ አዲስ አበባ የኔ ናት ያሉትን በጉልበት ለማስፈጸም የሚያደርጉትን እንቅስቃሴ አስቀድሞ የተቃወመና ይህንኑ በትግል እንለውጥ ብሎ እየተንቀሳቀሰ የሚገኘውን የእስክንድርና ጓዶቻቸውን እንቅስቃሴ በማጥላላት ጥላሸት በመቀባት ግን የገዢዎችን እድሜ ማራዘም እንደማይቻል ከወዲሁ ተረድቶ ከባልደራስ የተሻለ ሐሳብ አለኝ የሚለው ወይም ባልደራስ ስህተቱን አርሞ ወደፊት እንዲራመድ የሚፈልገው ባልደራስን በመደገፍ ነቃፊውም በአግባቡና በስርዓት መንቀፍ እንጂ የአፈና አገዛዝን ለማበረታታት እነ እስክንድርን እንደ እስር ሱሰኛ አድርጎ ለማሳየት የሚደረገው ሙከራ የትም እንደማያዛልቅ ከነገ መከራ ህዝቡንም እንደማይታደግን ከወዲሁ መረዳት ይገባል። እናንተስ የነ እስክንድርን የአርባ ምንጭ እስርና እገታ ከዚያም ከእስር መፈታት እስሩን አስመልክቶ ይሰጡ የነበሩ አስተያየቶች ላይ አመለካከታችሁ ምንድን ነው? አስተያየቶቻችሁን ስጡ። ለዛሬ አበቃን። ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።
ከተባበሩት መንግስታት ቀጥሎ በዚሁ logic ወደ አፍሪካ ህብረት እንሄዳለን። በዚሁ logic ለምን የአፍሪካ ህብረትም ከሩዋንዳ genocide በኋላ ተመሳሳይ ነገር ውስጥ ገብቷል። ተመሳሳይ ቃል ገብቷል ለአፍሪካውያን። ስለዚህ በሁለተኛ ደረጃ እዛ እንሄዳለን። ሶስተኛ ወደ አሜሪካ መንግስት እንሄዳለን። ወደ አሜሪካ መንግስት አሜሪካ ስላለን አይደለም ወደ አሜሪካ መንግስት የምንሄደው፣ የዓለማችን ብቸኛዋ ልዕለ ኃይል super power ስለሆነች ነው። ስለዚህ ተደመጥንም አልተደመጥንም ሄደን በር እናንኳኳለን። እነሱም regret አድርገናል ብለዋል፣ regret አድርገናል ብለዋል። ስለዚህ አሁን እኛ ምልክት ናቸው፣ ምልክት የተባሉት ነገር ተሟልተዋል በሀገራችን ስንላቸው react ያደርጋሉ፣ አያደርጉም የሚሉትን በተግባር እንፈትናቸዋለን። በመጨረሻ በአራተኛ ደረጃ ወደ አውሮፓ ህብረት እንሄዳለን።